በአማራ ክልል አዋሳኝ አካባቢዎች በሚገኙ የኦሮሚያ ክልል ወረዳዎች ላይ ፋኖ በተባለው ታጣቂ ቡድን እየተፈጸመ ያለው ጥቃት ተባብሶ መቀጠሉን ነዋሪዎች ተናገሩ። በብልጽግና መንግስት ሰልጥኖና ታጥቆ ለዚህ ደረጃ የደረሰው ፋኖ የተባለው ታጣቂ ቡድን በተለያዩ አካባቢዎች ህዝቡን እያሸበረ መሆኑን ከተለያዩ የአዋሳኝ አካባቢዎች ለኦኤምኤን የደረሱ መረጃዎች ያሳያሉ። ለዝርዝሩ ሶፊያ ከድር።
በአማራ ክልል በትጥቅ የታገዘ ብጥብጥ ለመፍጠር መመኮሩን ተከትሎ የፌዴራል መንግስት ጣልቃ ገብቷል። ይህን ተከትሎ በርካታ የጽንፈኛ ቡድን ታጣቂዎች ወደ ኦሮሚያ አዋሳኝ አካባቢዎች ሸሽተው መግባታቸውን መረጃዎች ያሳያሉ። ነዋሪዎች ደግሞ በታጣቂዎቹ ጥቃትና ዘረፋ እየተፈጸመባቸው መሆኑን በመግለጽ ላይ ይገኛሉ። በአማራ ክልል የተጀመረውን ብጥብጥ ወደ ኦሮሚያ ለማዛመት ተይዞ የነበረው እቅድ ስለመኖሩ ከተለያዩ የጽንፈኛ ቡድን ደጋፊ አክቲቪስቶችና የፖለቲካ ሰዎች አፍ ሲደመጥ ቆይተዋል። በአማራ ክልል አዋሳኝ አካባቢዎች በሚገኙ የኦሮሚያ ክልል ዞኖች ማለትም በምስራቅ ሸዋ፣ በሰሜን ሸዋ፣ በምስራቅ ወለጋ እና በሆሮ ጉድሩ ወለጋ በታጣቂዎቹ የሚፈጸመው ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን ነዋሪዎች ይናገራሉ። ባለፈው ሳምንት በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ የፋኖ ታጣቂዎች ሰላማዊ ሰዎችን መግደላቸውን እና በነዋሪዎች ንብረት ላይ ዘረፋ መፈጸማቸውን ከአካባቢው ምንጮች ጠቁመዋል። ታጣቂዎቹ በአቤ ዶንጎሮ ወረዳ ቱሉ ሞቲ ቀበሌ በፈጸሙት ጥቃት ከ3 ሰዎች በላይ የተገደሉ ሲሆን የ15 አባወራዎችን ንብረት መዝረፋቸውንም ከአካባቢው ምንጮች ለኦሮሚያ ሚዲያ ኔትወርክ የደረሰ መረጃ ያመላክታል። በተጨማሪም በምስራቅ ወለጋ ዞን በኪረሙ ወረዳና በጊዳ አያና ወረዳዎችም በተለያዩ ቀበሌዎች በተመሳሳይ ጥቃት በታጣቂዎቹ እየተፈጸመ መሆኑን ነዋሪዎች ጠቁመዋል። ነሐሴ 21 2015 የመንግስት አካላት በምስራቅ ወለጋ ዞን ኪረሙ ወረዳ የሰላም ውይይት በማለት ህዝቡን በሰበሰቡበት ወቅት ለፋኖ ታጣቂዎች ምቹ ሁኔታ በመፈጠሩ በርካታ የነዋሪዎችን ንብረት መዝረፋቸውንም ሰምተናል። ዘረፋው መፈጸሙን ተከትሎ በአካባቢው የተመደበው የመከላከያ ሰራዊት ምንም አይነት እርምጃ አለመውሰዱን ምንጮች ተናግረዋል። በተመሳሳይ በሰሜን ሸዋ ዞን ጠራ ወረዳ ጽንፈኛው የአማራ ፋኖ ለተከታታይ 3 ቀናት በህዝቡ ላይ ጥቃት ከፍቶ የነበረ ቢሆንም ህዝቡ ከመከላከያ ሰራዊቱ ጋር በመሆን ጥቃቱን ተከላክሎ እንደነበር ከአካባቢው የደረሰ መረጃ ያሳያል። የኦሮሚያ መንግስት ጉዳዩን በቸልተኝነት መመልከት የለበትም በማለትም ጠይቋል። የአካባቢው ነዋሪዎች።